ድርቅ፣ በዝናብ ላይ ጥገኛ የሆነ ግብርና፣ ኋላ ቀር የአመራር ዘዴና ትኩረት የተነፈገው አርሶ አደር ኢትዮጵያውያኑ የግብርና ስራዎቻቸው ከእጅ ወደ አፍ ያልተሻገረ እንዲሆን አድርጓል። እነዚህና መሰል ችግሮች አርሶ አደሩ ቢሆን የልፋቱን ያህል የማያገኝ፣ የደከመበትን ያህልም ተጠቃሚ እንዳይሆን አድርገውታል። ሰፊ የእርሻ መሬት ያላት ኢትዮጵያ ለረጅም ዓመታት የስንዴ እርዳታ ተቀባይ ሀገር ተብላ እንድትታወቅም ሆናለች። ከዚህ ቀደም ኢትዮጵያ በየዓመቱ 30% የሚሆነውን የስንዴ ፍላጎቷን ስትሸፍን የነበረው ከዩክሬንና ሌሎች ስንዴ አምራች ሀገራት ከውጭ በምታስገባው ምርት ነበር። አጠቃላይ የሀገሪቱ ፍላጎት በዓመት 107 ሚሊዮን ኩንታል ገደማም ነበር። ይህንን የስንዴ ምርት ወደ ሀገር ውስጥ ለማስገባትም ከ700 ሚሊዮን ዶላር እስከ 1 ቢሊዮን ዶላሮች ወጪ ስታደርግ ከርማለች። ታዲያ በተለይም ባለፉት 5 ዓመታት ይህንን ታሪክ ለመቀየርና ለሀገር የሚሻገር የስንዴ ምርትን ለማምረት መጠነ ሰፊ ልማት ውስጥ ናት። ሀገሪቱ በምግብ ራስን ለመቻል በምታደርገው ጥረት ውስጥም የስንዴ ምርታማነቷ ከፍተኛውን ሚና እንደሚጫወትም ይነገርለታል። መንግስት ለስንዴ ምርታማነት በሰጠው ትኩረት ኢትዮጵያ ከሀገር ውስጥ ፍጆታ ተሻግሮ ለውጭ ገበያ የስንዴ ምርትን ማቅረብ ችላለች። ለዚህም ማሳያ በ2015 ዓ.ም የካቲት ወር ላይ ጠቅላይ ሚኒስትር አብይ አህመድ የስንዴ ምርትን ወደ ውጭ የመላክ መርሃ ግብርን በኦሮሚያ ክልል ባሌ ዞን በመገኘት ይፋ ማድረጋቸው ይጠቀሳል። ይህ ኢትዮጵያ የራሷን የስንዴ ምርት ፍላጎት አሳክታ ወደ ውጭ እስከ መላክ የሄደችበት ርቀት ሚሊዮን ዶላሮችን እንድታድን አለፍ ሲልም እንድታገኝ የሚያደርግ ነው። በታሪኳም ለመጀመሪያ ጊዜ ለጎረቤት ሀገራት ገበያ ስንዴን እንድታቀርብ አስችሏታል። ኢትዮጵያ በስንዴ ልማት ያመጣችው ከፍተኛ ለውጥ ከአፍሪካ እስከ ዓለም አቀፍ መድረኮች የዘለቀ እውቅናን አስገኝቶላታል። በሀገሪቱ በስንዴ ምርታማነት ላይ የመጣውን ለውጥ ለመመልከትም ከ5 ዓመት በፊት የነበረውንና አሁን ያለውን ምርታማነት ማነጻጸሩ ተገቢ ነው። የግብርና ሚኒስቴር መረጃ እንደሚያሳየው ከ6 ዓመት በፊት በመኸር በ1.7 ሚሊዮን ሄክታር መሬት ላይ 58 ሚሊዮን ኩንታል ስንዴ ይመረት ነበር። ይህ ቁጥር ምርታማነትን ለማሻሻል በተሰሩ ከፍተኛ ስራዎች በእጅጉን ጨምሯል። በዚህ ዓመት በመኸር፣ በበልግና በመስኖ በ8.8 ሚሊዮን ሄክታር ላይ በድምሩ 340 ሚሊዮን ኩንታል ስንዴ ይጠበቃል። በሀገሪቱ በ2016 ዓ.ም የምርት ዘመን የኢትዮጵያ የስንዴ ምርት በድምሩ 230 ሚሊዮን ኩንታል ደርሷል። ከዚህ ውስጥ የአነስተኛ ማሳ ተጠቃሚ ገበሬዎች በ3.6 ሚሊዮን ሄክታር መሬት ላይ 123 ሚሊዮን ኩንታል አምርተዋል። በመስኖ ከታረሰው 2.9 ሚሊዮን ሄክታር መሬት ከ107 ሚሊዮን ኩንታል በላይ ስንዴን ማምረት ተችሏል። ኢትዮጵያ በስንዴ ልማቱ ላይ ያመጣችው ከፍተኛ የሆነ የምርት እድገት ከሀገር ውስጥ አልፎ ለውጭ ገበያ ጭምር እንድታቀርብ እድልን ፈጥሮላታል።